የ10 ሺህ ብር ድጋፍ አግኝተዋል። እንግዲህ አትክልትና ፍራፍሬ ተደራጅተው ነው ለመስራት ያሰቡት። ብዙ ገንዘብ ይፈልጋል። አሁንም ጥረቴ እንደቀጠለ ነው ለእነሱ የሚሆን resource ለማግኘት በዚህ ሁኔታ ላይ ነው ያሉ። ከዛ ባሻገር ግን ቅዳሜ ቅዳሜ መደበኛ ስራችንን ትተን የእነዚህን ወጣቶች ህይወት ለማሻሻል የተናጠል counseling ሂደት ውስጥ ነው የምንገኘው። በዚህ counseling ሂደት ውስጥ እስካሁን ወደ 3 ሳምንት ወስደን ሰርተናል። አራት አራት ወጣቶችን psychologist ልዑል እና psychologist ቤተልሔም ከኔ ጋር በመሆን ቅዳሜ ቅዳሜ አራት አራት ለ50 ደቂቃ ለአንድ ሰው በመስጠት counseling እየሰራ ነው የምንገኘው። በዚህ በ counseling ሂደት ውስጥም ብዙ ነገሮችን አይተናል፣ ብዙ ነገሮችን ተመልክተናል። በተለይም ከ12ቱ ወጣቶች ደግሞ አንደኛው አቤል ይባላል። ምናልባት እዚህ ቢጫ የለበሰው ልጅ ነው። ይሄ ወጣት እዚህ አዲስ አበባ ከረዩ የሚባል አካባቢ ነው፣ ታውቁታላችሁ ብዬ አስባለሁ። እዛ ነው የተወለደው። ከ8 ዓመቱ ጀምሮ በወጣት ጥፋተኝነት ዘመናትን፣ 27 ዓመቱ ነው እሱ እንደሚለው፣ ብዙ ዓመታትን በእስር ቤት ነው ያሳለፈው። ሰሞኑን ከእናቱም ጋር ቢሮ መጥተው ተወያይቻለሁ። እውነት ለመናገር የእሱ ታሪክ በጣም እጅግ የቤተሰቡ አጠቃላይ የቤተሰቡ ታሪክ እጅግ በጣም የሚገርም፣ ሰው እንደዚህ ይፈተናል እስክል ድረስ ማለት ነው። እና ብዙ መከራ ያሳለፉ ቤተሰብ እንደሆነ ተረድቻለሁ። ይሄ ልጅ አይፈረድበትም፣ የማህበረሰብ ውጤት ነው። ከተወለደ ጀምሮ የሚያውቀው ስርቆትን ነው እና በዛ ዘመኑን በሙሉ በእስር ቤት ነው ያሳለፈው እና የተለያዩ ነገሮች አጋጥመውታል። ራሱን ለማጥፋት በተደጋጋሚ ብዙ ጊዜ ሞክሯል። Body injury፣ አካላዊ ጉዳት ብዙ ራሱ ላይ አድርሷል። በጣም በሚያሳዝን ሁኔታ ይሄንንም ለዚህም ምክንያት የሚለው ደግሞ አለ። በተለይም ከእናቱ ጋር ይሄን ካወራ በኋላ እናቱም ይሄን ሀሳብ ነግረውኛል እና ትንሽ ውስብስብ የሆነ ቤተሰብ ውስጥ ነው ያደገው። አሁን ላይ በአማኑኤል ሆስፒታል የአንድ ወር ፓኬጅ እዚህ ከጋበዝናቸው ባለሙያዎች መካከል፣ አጋጣሚ እኔ ሳይኮሎጂ ዘንድሮ ተመራቂ ነኝ እና ፕሮጀክት forensic psychology course submit የምንሰራው ፕሮጀክት ነበረን። አማኑኤል forensic department ሲሄድ አለምን አገኘኋት። ከዛ assignment ከሰራው በኋላ እንደዚህ አይነት ስራዎች ላይ ነው የምሰራው፣ ከቻልሽ በቀጣይ እነዚህ አይነትም case ያላቸው ወጣቶች አሉና በምን ልታግዙን ትችላላችሁ ብያት ነበርና በጣም ፈቃደኛ ስለነበረች የአቤልን counseling ከሰራን በኋላ ይሄ ልጅ የአእምሮም ጤና ችግር ስላለበት፣ በተለይም ከሱስ አንጻር ደግሞ ብዙ አይነት የሱስ ችግሮች ስለተመለከትንበት እዛ ገብቶ የተለየ ሕክምና እንደሚያስፈልገው ስላመንን በአለም አማካኝነት እሷ አስፈላጊውን ሁሉ እዛ መደረግ ያለበትን ድጋፍ አድርጋለት በአሁኑ ሰዓት የ9 ሺህ ብር ሕክምና ነው። ለአልጋ ብቻ 9 ሺህ ብር ነው የሚከፈለው። አንድም ብር ሳንከፍል በአለም መልካም ፈቃድና እዛም ባሉ ባለሙያዎች ትብብር በአሁኑ ሰዓት 15 ቀኑ ይሆነዋል እዛ ይገኛል። እየሄድኩ እየተከታተልኩት ነው። ብዙ ለውጦች አሉት። ቤተሰቦቹንም እንዳልኳቸው አግኝቼ ቢሮም ድረስ አናግሬ ቤተሰቦቹም እንዲጠይቁት እየተደረገ ነው። እንግዲህ በሂደት ብዙ መሻሻሎች ያመጣና ከነዚህ ወጣቶች ጋር ይቀላቀላል ብለን ተስፋ እናደርጋለን። ሌሎቹ ላይ ያን ያህል የሱስ ባህሪ ያላቸው ከዚህ ሳሬም ከሰጠናቸው ስልጠና በኋላ ግን የቀነሷቸውን ለውጦች እየነገሩን ነው። እኛም ደግሞ በቀጣይ counseling ኡ ስለሚቀጥል አብዛኞቹ ሲጋራ፣ ጫት፣ አረቄ እንደዚ አይነት ነገሮች ላይ ነው ያሉት። ስርቆት ውስጥም የነበሩ ወጣቶች ነበሩ። አሁን ሙሉ ለሙሉ ከዛ ነገር ማቆማቸውን ነግረውናል። አሁን የሚፈልጉት ስራ ነው። ሰርተን መለወጥ እንፈልጋለን ብለዋል። ከአራዳ ክፍለ ከተማ ወረዳ 5 ጋርም ደግሞ ተነጋግረን አንደኛ የስራ ቦታ እንዲያገኙ፣ ሁለተኛ 11ዱ መታወቂያ የላቸውም ከአንዱ በስተቀር። ስለዚህ መታወቂያ እንዲያገኙ ስማቸው ክፍለ ከተማ ተልኮ በመጠባበቅ ላይ ነው የሚገኙትና ወደፊት መታወቂያ የሚያገኛሉ። ከዛ ደግሞ እግዚአብሔር ከረዳን የስራ ቦታም ካገኙ እንዳልኳችሁ የገንዘብ መጠኑም እየጨመረ ከሄደ በአትክልትና ፍራፍሬ ለማደራጀት ታስቦ አሁን ለጊዜው እነዚህ ወጣቶች ላይ ትኩረት ሰጥተን እየሰራ ነው። እንግዲህ ስልጠናቸውን የሚያሳይ ነው። በዚህም ስልጠና ላይ እንዲበረታቱ ወገን አለን እንዲሉ ዳግማዊትንም አስቸግረናት መታ ተሞክሯ እንድታካፍል አድርገናል። መምህር ያላሸት እንዳልኳችሁ መንፈሳዊ ስልጠናውን ከሰጡት መካከል አንዱ ነው። ሌላው እንግዲህ የበጎ ፈቃደኛ አምባሳደሮቻችን ቅድም እንዳልኳችሁ በሀገር ውስጥ 11 በውጪ 11 22 አምባሳደሮች ሾመናል። ከዚህ ውስጥ ግን በጣም እያገዙ ነው ያሉት ስድስት ብቻ ናቸው። የመጀመሪያዋ ሜላት ንጉሴ ትባላለች። በግሏ በፊት ሜላት የምትባል ልጅ እየረዳችልን ትገኝ ነበረ። ከዛ በኋላ ያላትን እንቅስቃሴ፣ ያላትን ተጽዕኖ ፈጣሪነት እና መልካምነት፣ ከምንም በላይ ልበቅን ስለነበረች ወደ አምባሳደርነት አምጥተናት እንግዲህ በዚህ 5 ወር ውስጥ ገና ከተሾመች አጭር ጊዜዋ ነው፣ ግን የተሻለ አስተዋጽኦ ማድረግ ለድርጅቱ ገቢ ስታደርግ ለወጣቶች 10 ሺህ ብር፣ እንደገና ሜላት ለምትባለው ልጅ ድጋፍ ጸጉር ቤት ከፍተንላት ነበር። እሱም challenge አለው፣ በኋላ ነግራችኋለሁ። 20 ሺህ ብር ድጋፍ አድርጋላታለች። 8900 ደግሞ ቅድም 37 ውስጥ የተደረገ የድጋፍ መጠን ነው። በአጠቃላይ በዚህ 5 ወር ውስጥ 112 ሺህ ብር ከ400 ብር ድጋፍ ያደረገች አንዱ አምባሳደራችን ናት። ሌላው ኤደን ናት። ኤደን እንግዲህ የዛሬ 3 ወር እንደምታስታውሱ ከሌሎቹ የተሻለ አፈጻጸም የነበራት፣ እንደውም ጥሩ እየተንቀሳቀሰች ነበረ። በአሁኑ በዚህኛው season ግን ከ50 ሺህ ብር በላይ መሄድ አልቻለችም። ምክንያቱን ነግራኛለች። ብዙ ቦስተን ላይ የሚኖሩ የተለያዩ ዜጎች አሉና በተለይም አሁን ከዚህ ካለው ሀገራዊ ጦርነት ጋር በተያያዘ የዛ አካባቢ ተወላጆች ምንም አይነት፣ በፊት የእሷ ደጋፊዎች አጋዦች ነበሩ። አሁን ግን ሀገራዊ ባለው ሁኔታ እሷን ከማገዝ ከመርዳት እንደተቆጠቡ እንደነገረችኝ ከሆነ እንደዚያ አለ። ሌላው የምስራች ሙልጌታ ጣሊያን ነው የምትገኘው። የምስራች ጣሊያን ላይ ሌሎችን ሰዎች ማስተባበር ባትችልም በራሷ ነው ይሄን ድጋፍ የምታደርገው። እስካሁን ለድርጅታችን 22400 ብር፣ እንደገና ለድጋፍ ለሚያስፈልጋቸው ሰዎች 12,000 ብር፣ ወደ 34,000 ብር contribution አላት። ሚኪያስ ነው። ሚኪያስ ባለፈው እዚህ ኢትዮጵያ መጥቶ አግኝተነዋል። እስካሁን ለድርጅታችን ምንም ያደረገው በገንዘብ ደረጃ የለም። ግን ድጋፍ የወደ አቢሲኒያ በነበረ መርሃ ግብር ላይ ለሁለት ሰዎች ቃል ገብቶ ነበረ። አንደኛ ለአይን አለም ለምትባል ሴት የ6,000 ብር ድጋፍ አድርጎላት አሁን ሱሉልታ ላይ ነው የምትኖረው። የሁለት ልጆች እናት ናት። HIV positive ናት። የተማረችም ልጅ ናት። እስከ ቴክኒክና ሙያ ድረስ ተምራለች። ከሀረር ነው የመጣችው። ግን ያው ባጋጠማት ነገር ጎዳና ላይ ሁለት ልጆቿን ይዛ ነበር የምትለምነው። አሁን ሱሉልታ ተከራይታ ነበር የምትኖረው። ሸራ ሰጥተዋት በቅርቡ ስራ ጀምራ እየተፍጨረጨረች ነው ያለችው። ለእሷ 6,000 ብር። ሌላው የወደ አቢሲኒያ ካቀረብናቸው ወጣቶች መካከል አዲስ የምትባል ልጅ አለች። ሙሉ ፊቷ የተቃጠለች ልጅ ናት። ቅድም ቪዲዮውን ስትመለከቱ የነበራችሁ አይታችኋል ብዬ ተስፋ አደርጋለሁ። እሷ ልጅ በግሏ ምንም ድጋፍ እስካሁን ከኛ ድርጅት አላገኘችም ነበር። ወደ 9,000 ብር መቆጠብ ጠንካራ ልጅ ናት፣ ችላ ነበር። ለእሷ እንደ motivation እንደ ማበረታቻ የ5,000 ብር ድጋፍ አድርጎላት ነበር በእለቱ ስለተገኘ። ሌላው ጀርመን ሀገር የሚገኝ ዳንኤል ሞገስ የሚባል ዘማሪ አምባሳደር አለን። ለድርጅታችን 5310 ብር ብቻ ነው አስተዋጽኦ ማድረግ የቻለው። ዘሪሁን እሸቱ ከዚህ በፊት ወደ 27,000 ብር አስተዋጽኦ ነበረው። በዚህኛው season ግን ካናዳ ነው የሚገኘው። ያው ኮሮናም ተጽዕኖ እንዳለው ይነግረኛል። ግን ብዙ ጠብቅበታለው። ጓደኛዬ ነው፣ አብረን የተማርነው እና የሙዚቃ ባለሙያ ነው፣ አቀናባሪም ነው። እና ግን ካናዳ ላይ በአሁን ሰዓት ባለው ሁኔታ ሊሆን ይችላል ወይም የራሱም ድክመት ሊኖር ይችላል። ከ3500 ብር የዘለለ አስተዋጽኦ ማድረግ አልቻለም በዚህ season። እንግዲህ ጉብኝታችን ሁለት ድርጅቶች ላይ ያተኮረ ነው። የመጀመሪያው አሜን የሚባል ድርጅት፣ አሜን ህጻናት ላይ የሚሰራ የበጎ አድራጎት ድርጅት ነው የጎበኘነው። ከዚህ ድርጅት ጋር ህጻናትን በሚመለከት አንዳንድ መረጃዎችን፣ 60 ህጻናት ነው የሚያኖሩት በሁለት ህንፃዎች ላይ፣ ከነሱ ጋር አንዳንድ ነገሮች ጀምረን ነበር። ግን መሀል ላይ በተለይ ከዚህ ጉብኝት በኋላ ድርጅቱን በሚመለከት የመጡልኝ መረጃዎች ትንሽ አስደንጋጭ ነበሩና የብርሃን ልጆች እንግዲህ ቅድም እንደገለጽኩላችሁ አንዱ የምንረዳቸው ሰዎች ላይ ሃይማኖት ባንጠይቅም የኛ ድርጅት አባል የሚሆኑ ሰዎች ግን ሃይማኖት የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታይ መሆን አለባቸው። ይህን ድርጅት የሚመሩት ደግሞ ሰዎች ከዚህ በፊት ኦርቶዶክስ የነበሩ አሁን ግን በተሃድሶ እንቅስቃሴ ውስጥ የሚገኙ መሆናቸውን በተጨባጭ ከማስረጃ ጭምር ስለመጣልኝ ከዚህ ድርጅት ጋር ያለንን ግንኙነት ለጊዜው እገታ አድርገነዋል። እኛም የዛለት ያየናቸው ብዙ ነገሮች ነበሩና 60 ህጻናትን በምን አይነት መልኩ ነው እንዴት የሚያኖሩት የሚሉ ብዙ ጥርጣሬዎች ነበሩ። በጣም የሚገራርሙ ስራዎች ይሰራሉ እውነት ለመናገር ግን ኮፖን እየተሸጠ እንግዲህ እንደነገርኳችሁ ኮፖን መሸጥ አቅቶናል እኛ እና በኮፖን ነው ገቢ የምናገኝ የሚል ዋና ምንጭ የገቢ ምንጫቸው እንደሆነ ነው የነገሩን። በተለይ መስራቹ ግን ድሮ ኦርቶዶክስ የነበረ አሁን የፕሮቴስታንት አዳራሽ ላይ የሚሰብክ የሚያስተምር በፎቶ ጭምር በቂ ማስረጃዎችን አግኝቻለሁ።
ስለዚህ እኛ ደግሞ ያው ስራው በጎ ስራ ቢሆንም እንደነገርኳችሁ ድርጅታችን faith based ም ስለሆነ ከዛ አይነት ድርጅት ጋር አብሮ መቀጠል ትንሽ ከባድ መስሎ ስለተሰማን ለጊዜው ግንኙነታችን አቋርጠናል። ግን ይህን ድርጅት ሄደን ጎብኝተን ያየናቸው ግን በጎ ነገሮች ነበሩ። ማለት ህፃናትን የሚይዙበት መንገድ እና ውስን ህፃናትን ግን በተሻለ ነገር ለማኖር ጥረት ያደርጋሉ። ብዙ ሀሳቦቻቸው ደስ የሚሉ ናቸው። እንደዚ አይነት ነገሮች ተመልክተናል። ሌላው መቄዶንያ ነው። ከመቄዶንያ ጋር ግንኙነታችን አሁንም እንደቀጠለ ይገኛል። እስካሁን ወደ 15 የሚጠጉ ሰዎች በመቄዶንያ አስገብተናል። ቤተሰብ የሌላቸው፣ ጎዳና ላይ ብቻ የሚኖሩ ሆነው ወጣቶች ጭምር ማለት ነው። በጣም እየተጫንኳቸው ከነሱ ጋር ባለኝ መልካም ግንኙነት እስከ 15 የሚጠጉ ሰዎች አስገብተናል። እንደውም አንዱ በቀደም በ23 ጊዮርጊስ የነበረ ቀን መጥቶ በጣም ደስ ብሎት ምናምን ዝንጥ ብሎ መጥቶ አመስግኖኝም ሲሄድ feel ያደረግኩት ነገር ደስ ይላል። አንዳንዶቹ ደግሞ የወጡም አሉ። ከዚህ በፊት አስገብቸውም የወጣም ልጅ አጋጥሞኛል። አንዳንዶቹ የጃመል የምናምን እንደዚህ አይነት ነገሮች ያሉባቸውም ሰዎች አሉና ያው ከነሱ ጋር ባለኝ communication የሚነግሩኝ ነገር ነው። በአጠቃላይ የስራ አስፈጻሚ ቦርዳችን መቄዶንያን ጎብኝተን ነበር። መቄዶንያ እንግዲህ ሀገር ነው። አሁን 62 ሺህ ካሬ ላይ ያረፈ፣ ከ5,000 ሰው በላይ የሚረዳ ትልቅ ድርጅት ነው። እንግዲህ በዚህ ሀገር ላይ ከሚሰሩ የበጎ አድራጎት ስራዎች እሱን የሚቀድም ያለ አይመስለኝም። በ10 ዓመት ውስጥ ብዙ ደረጃ ሄዷል። 1000 ሰራተኛ ያለው፣ እንግዲህ 5000 ሰው በቀን መመገብ የሚችል ትልቅ የበጎ አድራጎት ድርጅት ነው። ታውቁታላችሁ። ያው ቢኒያም ከትንሿ ለእኛ ምሳሌ መሆን የሚችል ከትንሿ 40ና 50 ሰው ይዞ በቤተሰቡ ጀምሮ ነው ዛሬ እዚህ ደረጃ ላይ ማድረስ የቻለው። ሙሉ ህይወቱን የሰጠ እውነተኛ ሰው ነው። ምናልባት እንደ ድርጅቱ ላይ ብዙ ክፍተቶች አይተናል። ምንም ማንክዳቸው ነገሮች አሉ። Manage ማድረግ፣ 5000ን ሰው መመገብ፣ በሚፈለገው quality ማስተዳደር ማለት የሚፈለገውን አገልግሎት መስጠት ላይቻል ይችላል። ያው እንግዲህ የ resource ም የ management ም እንዲህ አይነት ክፍተቶች ሊኖሩ ይችላሉ። አሁን ላይ ግን ያው መቄዶንያ በጣም ትልቅ ስራ ከሚሰሩ ድርጅቶች አንዱ ነው። እሱን ጎብኝተን ከነሱ ጋር ባለን ነገር አረጋውያን ሲሆኑ ይቀበሉልናል። እኛ center ስለሌለን ወደ እነሱ እየላክን እዛ እየገቡ ህይወታቸው እንዲቀጥል እያደረግን ነው። አንዳንዶች ደግሞ ያው አስቸግረው የወጡም አሉ። እንደዚ አይነት ነገሮች አሉ። እነዚህ ሁለት ድርጅቶች ጎብኝተናል። ሌላው እንግዲህ ምስጋና ነው የመጨረሻው። ባለፉት አንድ ዓመታት ውስጥ በጣም ከፍተኛ ድጋፍ ካደረጉልን ሰዎች መካከል የመጀመሪያው ቆሞስ አባ ሚካኤል ፍቅሬ ይባላሉ። ከኔ ጋር ነው የተማሩት። ገና ይህን ሀሳብ እንግዲህ 6 ዓመት ፈጅቶብኛል ብያቸዋለሁ። ይህ ሀሳብ እዚህ ጋር ለመድረስ ሶስተኛ ዓመት ተማሪ እያለሁ ገና ያችን መጽሔት ስጀምራት ማወራቸው የነበሩት ከእሳቸው ጋር ነው ብዙ ጊዜ የማሳልፈው። ስለ እሳቸው ብዙ ብያለሁ ከዚህ በፊትና እሳቸው ሀገር ሄጃለሁ። እሳቸው የሚያገለግሉባቸው ገዳማት አብሬ እያገለገልኩ ብዙ ነገሮችን ከእሳቸው ቀስሜያለሁና በጣም መልካም አባት ናቸው። እንዲህ አይነት አባቶች ቢበዙልን እና ሁሉም በዚህ ደረጃ ቢንቀሳቀሱ እንደ መንፈሳዊም እንደ ዓለማዊም እንደ በጎም ስራ ብዙ ማድረግ እንችል ነበርና ቆሞስ አባ ሚካኤል ዳላስ ላይ የንስሐ ልጆቻቸውን እያስተባበሩ ከ337 ሺህ ብር በላይ ነው ለእኛ ድርጅት ድጋፍ ያደረገው። አጠቃላይ የትንሳኤ መርሃ ግብራችን 250 ሺህ ብር ድጋፍ ያደረጉልን እሳቸው ናቸው። በገና መርሃ ግብራችን ደግሞ ወደ 87 ሺህ ብር አካባቢ አግዘውን አጠቃላይ ወደ 337 ሺህ ብር አካባቢ ድጋፍ ያደረጉ ልናመሰግናቸው የሚገቡ ታላቅ ለሌሎች ምሳሌ አባቶች ጭምር ምሳሌ መሆን የሚችሉ ሰው መሆናቸውን በዚህ አጋጣሚ መግለጽ እፈልጋለሁ። ሌላ የግራፊክስ ባለሙያ ነው። አዳማ ዩኒቨርሲቲ ነው የሚማረው። ሰለሞን ሸዋረጋ ይባላል። ቅድም ከመጀመሪያ ጀምሮ ያሳየኋችሁን promotion ኦች በሙሉ የሚሰራው እሱ ነው። ሎጓችንን ጭምር የሰራልን ዩኒቨርሲቲ ላይ ሆኖ በቴሌግራም እና በስልክ ብቻ፣ በአካል እንኳን እስካሁን አላቀው። በስልክ አወራዋለሁ፣ በቴሌግራም አወራዋለሁ፣ የምፈልገውን ሀሳብ ነግረዋለሁ። ጥሩ አድርጎ በጣም በጣም እውቀት ያለው ልጅ ነው። እሱ በዚህ አንድ ዓመት ውስጥ የሰራናቸው promotion ኦች ወደ ገንዘብ ቢቀየሩ ብዙ ይሆናሉ እና አንድም ብር ሳያስከፍለን ይህንን በመስራት ያበረከተ ባለሙያ ነው እና መጨረሻ ላይ በደንብ ታመሰግናላችሁ። ሌላው በውጭ ሀገር የሚገኙ እንግዲህ አምባሳደሮቻችን 11 ናቸው ብያችኋለሁ። ከዛው ስድስቱ ናቸው እየተንቀሳቀሱ ያሉት። ሌሎቹ ያው በዛሬው ዕለት የሚሰረዙም ይኖራሉ። የሰሩትን ግን እናመሰግናለን። የሰራ ሰው ይመሰገናል አለ። መልካም ዛፍ መልካም ፍሬ ያፈራል ነው እና መልካም የሰሩትን፣ መልካም ያደረጉትን እያመሰገንን፣ የማይሰሩት ሰዎችን ደግሞ አላማችን ያልተረዱ ወይም ደግሞ ሌላም አላማ ካላቸው በዛ ደረጃ የሚገኙትን ደግሞ እንዳይቀጥሉ በማድረግ እንሄዳለን። ስለዚህ የሰሩትን እናመሰግናለን። ሌላው በሀገር ውስጥ የሚገኙ አምባሳደሮች አሉን። ዘማሪያን ናቸው አብዛኞቹ። በገንዘብ ደረጃ ምንም አይነት አስተዋጽኦ ማድረግ አልቻሉም። እውነት ለመናገር ብዙ ጠብቅባቸዋለሁ፣ ግን አልሰሩም በዚህ ደረጃ። በሙያቸው ግን በምናዘጋጃቸው መርሃ ግብር የልደት፣ የትንሣኤ፣ የዮድ አቢሲኒያው ላይ የተገኙ በአገልግሎታቸው ሙያቸውን እየሰጡን የሀገር ውስጥ አምባሳደሮች አሉ። ከነሱ ውስጥ አብራ እያገለገለች ያለችው ዳግማዊ ፀሐዬ ናት። ከሾምናት አጭር ጊዜ ነው እንግዲህ 5 ወር ይመስለኛል። በዚህ 5 ወር ውስጥ ግን የ10,500 ብር አስተዋጽኦ አድርጋለች ዳግማዊት። ስለዚህ ሀገር ውስጥ ያው በአጠቃላይ እናመሰግናቸዋለን። አሁን አንድ የጋራ መዝሙር ለመስራት ግጥም፣ ዜማ እየገመገሙ ነው የሚገኙት። ባለፈው ሳምንትም የተወሰኑት ቢሮ ተገኝተው ይህንን እያደረጉ ይገኛሉ። ሌላው በስልጠናችን ላይ የተሳተፉ ባለሙያዎች አሉ። እንግዲህ የዛሬ ዓመት የ research team አቋቁመን ነበረ። በዚህ research team ውስጥ ከሚገኙ ባለሙያዎች መካከል ሁለቱ ልዑል አብርሃምና ቤተልሔም ከ research team ኡ ጎን ለጎን በ counseling ኡም እያገዙን ነው። ስልጠናውንም መጥተው በመከታተል ላበረከቱት ሙያዊ እገዛ እናመሰግናለን። ሌላው የስነ ልቦና ባለሙያ ቴዎድሮስ ድልነሳ ይባላል። ከኔ ጋር ነው የተማረው። ያው ከኔ ቀድሞ ነው በቀን ገብቶ የተመረቀውና በጣም ጎበዝ ልጅ ነው። 3.95 ያመጣ ጎበዝ ልጅ ነው በስነ ልቦና እና እሱ ነበረ ስለ ተስፋም ስለ ሕይወት የሚያስተማረው። እሱንም በዚህ አጋጣሚ በነፃ ሙያውን ስለሰጠን እናመሰግናለን። ሌላው social work ባለሙያ አማኑ ጥላሁን የሚባልና አስቴር ደመለው እንደዚሁ እነሱም ሌላ NGO ላይ የሚሰሩ የ social work ና የስነ ልቦና ባለሙያዎች ናቸው። በዚሁ ስልጠና ላይ በ session 2 ተገኝተው በነፃ ሙያቸውን ስለሰጡ እናመሰግናለን። ሌላው ቀሲስ ዶክተር መዝገቡ ካሳ የቅድስት ሥላሴ መንፈሳዊ ዩኒቨርሲቲ academic dean ናቸው። በቀጣይ ትልቅ ምናልባት ወደ ቦርድም ልናመጣቸው የሚገቡ ታላቅ ሰው ናቸው። ብዙ አሜሪካን ሀገር ነው ብዙ ዓመት የኖሩት። እሳቸው ደግሞ ስለ ንስሐ መጥተው ጥሪያችን አክብረው መጥተው እነዚህን ወጣቶች ስላስተማሩ እንደውም ይሄ የእኛ ስራ ነው ብለውም በቀጣይም ለማገዝ ከኛ ዛሬም ይገኙ ነበረ። ቅድስት ሥላሴ መንፈሳዊ ዩኒቨርሲቲ አጋጣሚ ሆኖ ዛሬ ምርቃት ስለሆነ ባይገኙም እናመሰግናቸዋለን። እንግዲህ ቅድም እንደገለጽኩላችሁ በአመቱ የላቀ አስተዋጽኦ ያደረጉ ሰርቲፊኬት ተዘጋጅቶላቸው አባ ሚካኤል ማለት እኚህ ናቸው። 337,815 ብር ማበርከት ችለዋል ለብርሃን ልጆች። ሌላው በአመቱ የላቀ በጎ ስራ ከሰሩ አምባሳደሮች መካከል ሜላት ንጉሴ አበበ እዚህ በፎቶ ላይ የምትመለከቷት ናት። ባለቤቷ የ YouTuber ባለሙያ ነው። አቤል ወይኗ ልጅ ይባላል። ምናልባት YouTuber YouTube ላይ በጣም የተሻለ እንቅስቃሴ ያላቸው፣ አሁን ፌስቡክ page ኣችንንም boost እያደረገልን ወደ 5000 አድርሶታል። ቀስ እያለ ከፍ ያደርገዋል ብዬ አስባለሁ። በዛም ደረጃ እያገዘችን ነውና ሜላት እንግዲህ ከተሾመች አጭር ጊዜዋ ነው። ወደ 170,993 ብር አስተዋጽኦ ማድረግ ስለቻለች በአመቱ ላይ ሁለተኛ ሆና እናመሰግናታለን ዛሬ ማለት ነው። ሌላው ሶስተኛዋ ኤደን ናት። ቦስተን ነው የምትገኘው። ኤደን 138,000፣ ይሄ ማለት የአመቱን ነው የደመርኩላት። በዚህኛው season 50 ሺህ ብር ብቻ ነው contribution ያላት፣ ግን የአመቱ ሲደመር 138 ሺህ ብር 516 ከ85 ሳንቲም በማበርከት በሶስተኛ ደረጃ እንሸልማታለን። ሌላው የሙያ ተሸላሚው እንዳልኳችሁ ሰለሞን፣ ይህን ሰርተፍኬትም ሰርቶ የላከልን እሱ ነው፣ የራሱንም ጭምር ማለት ነው። አያችኋል፣ ሙያ ማለት እንደዚህ ነው እና እሱ ደግሞ የአመቱ የሙያ ሙያ ራሱ መስጠት አንድ ነገር ስለሆነ የሙያ ተሸላሚ ሆኖ ይቀጥላል። ሌላው ከአምባሳደርነት የምንሰርዛቸው እነዚህ አራት ናቸው። እንግዲህ የድርጅታችን የመደበኛ፣ የክብር፣ የድርጅት፣ የበጎ ፈቃደኛ አምባሳደር አባላትን ያዘጋጀናት መመሪያ አለች። በዚህ አንቀጽ 7 ላይ የተቀመጠ እንትን አለ፣ መሰረት አለ፣ የተቀመጡ መስፈርቶች አሉት። እዛ ውስጥ ምንም አይነት አስተዋጽኦ ራሄል እውነት ለመናገር በጣም ትጥር ነበር፣ ተአምርም እንደዛው፣ ግን ምንም ያው ውጤታማ መሆን አልቻሉ። ራሄል መቀጠል እንደማትችል፣ ተአምር ወደ ኢትዮጵያ ገብታለች፣ ዱባይ ነበረች፣ አሁን እዚህ ስራ ጀምራለች። እስራኤል የምትገኘው ደግሞ አይን አዲስ እስራኤል ሀገር ብዙ አበሾቹ ፈቃደኞች አይደሉም። ብዙ ሞክራለች፣ ግን ሊሳካልኝ አልቻለም የሚል ነው። ስለዚህ እነሱ በፈቃደኝነት ሶስቱ መቀጠል አለመቻላቸውን ስላሳወቁን ዛሬ እንቀይራቸዋለን፣ እንተካቸዋለን ማለት ነው። ሌላው ፍሬሰው ከበደ ነው። ፍሬሰው ዲሲ እና ዲሲ ስራው መኖሪያው ሜሪላንድ ነው። በኤደን ነው የተመለመለው፣ ቦስተን በምትገኘው አምባሳደራችን። ግን ከሾምነው ቀን ጀምሮ ምንም አይነት መረጃ የማይሰጠን፣ ምን እየሰራም እንዳለ የማናቀው፣ ብዙ ሞክረናል። በኤደን በኩል ሞከርን፣ ምንም ስለሱ ማወቅ አልቻልንም እና ጽፈንለታል እንደምንሰርዘውም ጭምር መልስ አልሰጠንም። ስለዚህ ከዛሬ ጀምሮ በፌስቡክ page ኣችን እነዚህ አምባሳደሮች በ page ኣችንም በፌስቡክ page ኣችንም መነሳታቸውን የምንገልጽ መሆናችን ለቦርዱ ለማሳወቅ ነው እዚህ ያቀረብኩት። ሌላ ያጋጠሙ ችግሮቻችንን ስናነሳ አንደኛው የድጋፍ ፈላጊዎች በጣም ከጊዜ ወደ ጊዜ መጨመር ነው። በየቀኑ እስከ 25 30 ሰዎች፣ እንደውም አሁን ግራ ቢገባኝ ለጊዜው ላልተወሰነ ጊዜ ድጋፍ አቁመናል የሚሉ ጽሁፎች እየጻፉ፣ ጥበቃዎቹም አንዳንዴ እንዳያስገቡ ሁሉ ጭምር በማድረግ ሙሉ ጊዜን ከነሱ ጋር የእነሱን ችግር በማዳመጥ እያሳለፍኩ ስለሆነ የድጋፍ ፈላጊዎች ቁጥር ከጊዜ ወደ ጊዜ ይጨምራል። እውነት ለመናገር በከተማችን ብዙ ሰዎች ተቸግረዋል። የቤት ኪራይ በጣም የከበዳቸው፣ ከ3 ወር እስከ 7 ወር ድረስ ዕዳ ያለባቸው፣ የቤት ኪራይ መክፈል ያቃታቸው ዜጎቻችን በርክተዋል። በጸበል በተለያየ ቦታ ላይ ያሉ ዜጎች በዝተዋል። እሱ ብቻ አይደለም፣ በዛ ላይ በጣም አጭበርባሪ ውሸታሙ መዓት ነው ይችን ድጋፍ ለማግኘት የሚመጡትና እሱም ሌላ ችግር ነው። ይሄ እና የድጋፍ ፈላጊዎች ቁጥር ከጊዜ ወደ ጊዜ መጨመር፣ እንደምንረዳ ሲያውቁ እየተነጋገሩም የሚመጡም ጭምር አሉ እና ይሄ አንዱ challenge ነው። ሌላው እኛ ያለን በቂ ድጋፍ አለማግኘት ነው። እንግዲህ በፊት ምንድነው የምናደርገው? ፎርም እናስሞላለን ላቸው ይደረጋል። በዚህ መልኩ ነበር የምናግዘው። ግን እንዳልኳችሁ ቻሌንጁ ከጊዜ ወደ ጊዜ የድጋፍ ፈላጊ ቁጥር መጨመር፣ እንደገና አንዳንዴ post ተደርገውም ደግሞ ምንም ድጋፍ የሚያገኙም ሰዎች ያጋጥሙናል እና ከላይ አግኝቶ እኔ እንዴት አላገኝም የሚል ሌላ አይነት አተካራ ውስጥም እየገባን ነው። እንዲህ እንዲህ አይነት ነገሮች ስላለ ለጊዜው ይሄኛው መንገድ አቁመነዋል። አሁን ምንም አይነት የግለሰብ ታሪክ post አናደርግም። እንደ ስትራቴጂ የተሻለ ድጋፍ ያገኙ ሰዎች አሉ። ለምሳሌ አንዷ ሜላት ናት። ሜላትን እውነት ለመናገር ያችኛዋ ሜላት አምባሳደሯን ያገኘነው ድጋፍ ባደረግንላት ሜላት አማካኝነት ነው እና ሜላት ወደ 62 ሺህ ብር ያገኘች ልጅ ናት። ወደ 5 ወር 6 ወር የ4 ወር ህፃን ልጅ ይዛ ነው ያገኘናት። ከዛ 5 ወር ለእሷ ቤት ኪራይ እየከፈልን፣ አስቤዛ እያሟላን ልጁ እስኪያድግ ጠበቅናት። የተለያዩ ነገሮች የምትችላቸውን ነገሮች እንድትሰራ ሞከርን። መጨረሻ ላይ የጸጉር ሙያ ስለነበራት የጸጉር ቤት ነው የከፈትንላት። የ3 ወር የቤት ኪራይ ከፍለን 10,500 እችኛዋ ሜላትና ደግሞ ሌላ አንድ ተጨማሪ እዚህ ሀገር ዛሬም ጋብዣት ነበረ፣ የ makeup artist ቦሌ ላይ የምትገኝ ሜላት ሳሙኤል የምትባላለች እና በእሷ አማካኝነት 32 ሺህ ብር የጸጉር ቤት እቃ ገዝተን ጸጉር ቤት ከፍተንላት ነበር። 3 ወር ጊዜ ሆነው ግን ምንም አይነት ፍሬ ማፍራት አልቻለችም። አንደኛ የተደበቁ ብዙ አጀንዳዎች አሏት ልጅቷ። ለእኛ የምትነግረን ሌላ ነው፣ የምትኖረው ሌላ ነው። ብዙ ነገር ቆፈርን ስለሷ ለማወቅ፣ ብዙ ለመለወጥ እንደቸገራት ብዙ ነገሮች ተመለከትን። እንደውም ከዛ እቃውን ሁሉ ይዛ ወደ ሌላ ሀገር ለመሄድም ሁሉ ፍላጎት ነበራት። ያ ደግሞ የሚሆን አይደለም። እዚሁ ሰርታ እንድትለወጥ ነው። የኛ ድርጅትም ከአንደኛ ከአዲስ አበባ ውጪ እኛም ለመከታተልም ይቸግረናል እና በዚህ ብዙ ሞከርን። ሌላም ሰው ተጨማሪ አብሯት ሆኖ እንዲሰራም አሰብን። ምንም መስማማት ስላልቻለች እና ለመለወጥም አንዳንድ የምንሰማቸውም የምግባርም ችግር ስላገኘንባት አሁን እቃውን ነጥቀናት ሙሉ የ32 ሺህ ብር የጸጉር ቤት እቃ ቢሯችን ነው የሚገኘው። ይህን ስናደርግ እንግዲህ ከምትረዳት ደጋፊ ጋር ካገዘችው ጋርም ሁላችንም ተመካክረንበት ነው ከመስራቾች ጭምር። በአሁን ሰዓት እንግዲህ ቤት ውስጥ ነው የምትገኘው። ምናልባት በቀጣይ ወደ ወለታ የምታውቀው ሰው አለ። በፊት ምንም ሰው እንደሌላት ነው የምታወራን የነበረው። ብዙ ሞክረናል ስለሷ ለማጣራት፣ ግን አታምንም፣ በጣም ተዋሻለች። በዚህ ሁኔታ የጸጉር ቤት እቃውን ነጥቀናታል። እንግዲህ 10,500 ብር ተከፍሎላትም ሰው ይሄ ሁሉ ድጋፍ ተደርጎለትም መቀየር ካልቻለ ከባድ ነው እና እንዲህ አይነት ነገሮች ያጋጥሙናል። ሌሎቹም ላይ እንደዚህ አይነት ድጋፍ አድርገንላቸው ለመለወጥ የተቸገሩ አሁንም ከ30 ሺህ ብር በላይ ይመስለኛል 13 ሺህ፣ 5 ሺህ፣ 4 ሺህ እንደዚህ እንደዚህ ገንዘብ የያዝንባቸው አካውንታቸውን እኛ ስለምንይዘው ማውጣት ስለማይችሉ ብዙ ይሞክራሉ። በተለይ በአሻራ የተከፈተ አካውንት ያለ book ማውጣት አይችሉም እና አንዱ አሁን አዲስ የምትባል ልጅ ከቅድስተ ማርያም ገና ድርጅቱን ከማቋቋማችን በፊት በግሌም ድጋፍ ማድረግላት የነበረች ልጅ ናትና ሄዳ 4 ኪሎ የሚገኘው አዲስ ኢንተርናሽናል ባንክ ሰዎች አማክረዋት ይመስለኛል book ኡን ለማውጣት ሞከረች ጠፍቶብኛል ብላ እና እኔ ደግሞ እዛ contact ኦች አሉኝ፣ ደወሉልኝ። ሄዳ ልታወጣ ስትባል book ኡን እንደገና ሊከፍቱላት ሲል ሄዳ ከዛ ደወሉና እንደዛ አይነት ነገር አለ፣ አይ book ኡ በእጄ ነው የሚገኘው፣ ያው ልጅቷ ገንዘቡ ተይዞባት ነው ብዬ መልስ ሰጠኋቸው። Still እዛው ቅድስተ ማርያም ልመና ላይ ነው የምትገኘው። 13 ሺህ ምናምን ብር አላት እዛው book ውስጥ። ወደ 30,900 ብር ነበር ድጋፍ ያገኘችው። መስራት አልቻለችም። ከቤተሰቦቿ ጋር ገናይቻት ለ5 ወር ብዙ ተለፍቶባታል። አንዳንዴ ሰው አትሁኑ የሚባሉም ብዙ ሰዎች አሉና መልካም ቤተሰብ ያላት ብዙ ነገር የነበራት ግን መለወጥ ያልቻለች ልጅ ብትኖር አንዷ አዲስ ናት። እንደዚህ ሌሎችም እነ መቅደስም፣ መቅደስ የምትባል ሌላም ልጅ ብዙ ለፍተንባት አሁንም ድረስ መለወጥ የከበዳትም ሌሎችም አሉ። ግን በዛው ልክ ደግሞ ተስፋ ያየንባቸው እንደነ አብርሃም፣ አብርሃም በትንሽ ድጋፍ አሁን 17 ሺህ ብር ደርሷል እና ህልሙ መጽሐፍ መንፈሳዊ መጽሐፍ ቤት ለመክፈት ነው። ጥሩ ደረጃ ላይ የደረሱ እንደ እነ አብርሃም፣ ሰላም የሚባሉ እና አዲስ ሌሎችም አሉ እየተፍጨረጨሩ የሚገኙ። አንዳንዶቹ ያለባቸው ችግር ሰፊ ቢሆንም ባገኙት ድጋፍ ግን እየሞከሩ ያሉ አሉ። ሌላዋ ሰላም የምትባል ልጅ ናት። ወደ 51 ሺህ ብር አካባቢ ያገኘች። በአሁኑ ሰዓት ያው ስራ ባትገባም የተሻለ ድጋፍ አግኝታ ገና ልጇ ህፃን ነበረች። የአንድ ወር ህፃን ልጅ ነው ያላት። አሁን ክርስትና ማንስታ ልጅቷም እያደገችላት ነው። በቀጣይ ወደ ስራ ለማስገባት እንግዲህ የምናስባት አንዷ ቀጣይ ተስፋ የምናደርግባት ሰላም ተክለስላሴ ናት። ሌላው እንግዲህ በድጋፍ ውስጥ ሰዎች ያው ቪዲዮ ካዩ በኋላ አንዳንዶች ያለቀሰ ሰው ይረዳሉ። የረጂውም interest ደግሞ ሌላው ፈተና ነው እና አንዳንዶች ደግሞ ድጋፍ ተደርጎ ታሪካቸው post ተደርጎ ምንም ድጋፍ የሚያገኙም ሰዎች አሉ እና እከሌ ይህን ያህል አግኝታለች እኔ ለምን አላገኘውም፣ እንዲህ አይነት ንትርክ ውስጥም የምንገባበት ሁኔታ አለ እና እርስ በርሳቸው መቀናናት፣ አንዱ ለሌላው በጎ አለማሰብ፣ እንዲህ እንዲህ አይነት ነገሮች እንደ ፈተና ተቀምጠዋል። እንግዲህ እንደ መፍትሄ ምንድን ነው? የብርሃን ልጆች ዓላማም በዋናነት center ከፍቶ ተቋም መስርቶ ህፃናትን፣ አረጋውያንን ማስተማር፣ ማኖር፣ ህይወታቸውን ማሻሻል ነው። 30 ሺህ ካሬ ላይ የሚያርፍ ሁሉን አቀፍ አገልግሎት መስጠት የሚችል ትምህርት ቤት፣ ክሊኒክ፣ የሙያ ስልጠና መስጠት የሚችል ትልቅ መንደር መመስረት ነው ህልማችን። ያን ለማሳካት እንደ መንደርደሪያ ነው እስካሁን እየተጓዝን ያለ ነው። ስለዚህ በዚህ በግል ድጋፍ ውስጥ ያየነው ምንድነው? ሰዎች ለመለወጥ እንደሚከብዳቸው አብዛኞቹ ላይ ተመልክተናል። ምንድነው ያው ትልቁ ነገር ሱስ እና ከዚህ በፊት የነበራቸው ይሄ የኋላ ታሪካቸው ፈታኝ ነው እና በቀላሉ ለመቀየር አልቻልንም። አንዳንዶቹ በትንሽ ድጋፍ ብድግ ይላሉ፣ አንዳንዶቹ ግን እየከበዳቸው ስለሆነ በግል የምናደርገውን ድጋፍ በማቆም ወደ center መሻገር፣ የተወሰኑ ሰዎች 66 ሰው መርዳት ችለናል። በዚህ ዓመት ወደ 409 ሺህ ብር አውጥተንበታል። ያው ድጋፉ ተሰባስቦ የመጣ ቢሆንም እንደ resource ሲታይ ይህን ያህል ብር ማግኘት ከቻልን ትንሽዬ ግቢም ቢሆን ተከራይተን 20ም ሰው 30ም ሰው 10ም ሰው ሊሆን ይችላል፣ እንደ አቅማችን እነሱ ላይ ጊዜ ወስደን በሁሉም ዘርፍ በሙያም በስነ ልቦናም ከሱስ ጋር በተያያዘም ባላቸው ህይወት እና የምግባርን ችግር ስላለ ብዙ ጊዜ ጎዳና ላይ በሱ ላይ ብንሰራ፣ እንደገና ደግሞ እነዚህ አሁን አብዛኞቹ የምንረዳቸው ሰዎች ወጣቶች ናቸው። ወጣቶችን የምንረዳበት ምክንያት የድርጅቱ ዓላማ ህፃናትና አረጋውያን ነው። ግን አብዛኞቹ ህፃናት ልጆች አሏቸው፣ ከጀርባቸው ቤተሰብ አላቸው። ጎዳና ላይ ምንም ችግር የለም። ዛሬ ትዳር ይመሰርታሉ፣ ነገ ያፈርሳሉ፣ ይወልዳሉ፣ ይለምኑባቸዋል። እና ህፃናቶቹን target እያደረግን ነበር፣ ግን ብዙ ፈተናዎች እያጋጠሙን ነውና ስለዚህ በቀጣይ ህፃናትን ብቻ እየተቀበልን እና ከ55 ዓመት በላይ የሆኑ በጤና ችግር፣ ራሱ ሰራተኛና ማህበራዊ ጉዳይ በሁለት መንገድ ነው አረጋውያንን understand የሚያደርገው። Chronic የማይድኑ በሽታዎች ያለባቸው እድሜያቸው ከ55 ዓመት በላይ የሆኑ እንደ አረጋውያን፣ እንደ ካንሰር፣ ሌሎች ሌሎች case ኦች፣ ስኳር፣ እንዲህ አይነት case ኦች ያሉባቸውን ሰዎች ከ55 ዓመት ጀምሮ understand ያደርጋል። አረጋዊ ግን የሚለው ከ65 ዓመት ጀምሮ ነው እና ከ65 ዓመት ጀምሮ ያሉና ከ18 ዓመት በታች ያሉ ህፃናት፣ እንግዲህ በኢትዮጵያ ህገ መንግስት ህፃን የሚለው ከተወለደ ጀምሮ ከ infant እስከ ተወለደ እስከ 18 ዓመት ያለው ነው እና እንግዲህ በቀጣይ ህፃናት ላይ እና አረጋውያን ላይ ድርጅቱም እዛ ላይ focus ስለሚያደርግ የራሳችን center ከፍተን ህጻናትን ይዘን special case ያላቸው ብዙ ህጻናቶች አይቻለሁ በዚህ ዓመት። እውነት ለመናገር በጣም ከባድ ከባድ issue ያላቸው ህጻናቶች ይዘው የሚቸገሩ ቤተሰቦችን ተመልክቻለሁ። ቢሮ ድረስ ይዘው ይመጣሉ። ያው ለድጋፍ ሲባል የማይመጣ ነገር የለም እና አንዳንዶቹ ያሳዝናሉ። አንዳንዶቹ በቃ በ therapy በተለያየ የስነ ልቦናም የስነ አእምሮ ሌሎችም አይነት ቴክኒኮች ተጠቅመው መሻሻል የሚችሉ ናቸው። አንዳንዶቹም ደግሞ ማይድኑ ከተፈጥሮ ጋር ተያያዥነት ያላቸው ህጻናቶች መጥተው አይቻለው። የቅርጽ አንዳንዶቹ ሲወለዱ የቅርጽ ችግር መቆም የማይችሉ ህጻናት ተመልክቻለሁ። Epilepsy ያለባቸው ህጻናቶች ተመልክቻለሁ። ከኦቲዝም ጋር የተያያዘ case ያላቸው ህጻናቶችን አይቻለሁ። እና ብዙ ህጻናቶች ይመጣሉና ምናልባት እነዚህን ልጆች ይዘን እንደ ተቋም ብንቀጥል ቤተሰቦቹ መስራት ከቻሉና ብዙ ጊዜ ምንድነው በቃ ልጅ በሽተኛ ልጅ አለኝ ብለው መስራት የሚችለው family ሁሉ እንዳይሰራ ሆኗል። በእነዚህ ልጆች መለመኛ እንደ resource ማግኛም ጭምር እየተጠቀሙባቸው ነው ያሉትና እንግዲህ ያው ቦርዱም ሌሎች ባለሙያዎችም የዚህ የስነ ልቦና ባለሙያዎች የትኛውን area ላይ ያለውን gap አይተን ህጻናትን ይዘን መቀጠል እና አረጋውያኖችን ለጊዜው ማኖር አንደኛ ወደ ድርጅቱ ወደ ዋናው ዓላማ መጓዝ ስለሆነ እሱን አስበናል። ሌላው እንግዲህ አንዱ resource ችግራችን ነው። ድጋፍ የምናገኝበት መንገድ በቀጣይ ማስፋት እንዳለብን አስበን ያቀድናቸው ነገሮች አሉ። በኋላ እቅዱ ላይ ትመለከቱታላችሁ። እስካሁን ውጭ ሀገር ላይ የሚገኙ ሰዎችን በፌስቡክ በዩቲዩብ እየወተወትን ነው። ውጭ ሀገር ያለውም ሰው ያው በብዙ ነገር ተወጥሯል። ፖለቲካው አለ፣ ህይወት ከባድ ነገሮች ሆነዋል። እንደ ድሮ አሜሪካ ላይ በቀላሉ መኖር ቀላል አይደለም። አሁን ሲነግሩኝ አምባሳደሮቹ ጋር ብዙ ጊዜ communicate አደርጋለሁ እና ህይወት ፈታኝ እየሆነ ነው። እዛም ሀገር ላይ የዚህ የኮቪድም ተጽዕኖ አለ። በዚህ በዚህ resource ማግኘት ከባድ ነው እና በቀጣይ ሀገር ውስጥም resource mobilization strategy design አድርገን resource የምናገኝበትን መንገድ መፈለግ ነው። ስለዚህ ይህን እንደ መፍትሄ አስበን ያቀድናቸው ነገሮች አሉ። ዛሬም እቅዱ ላይ ታዩታላችሁ። ሌላው የምክር ነው። እንግዲህ በተናጠል ይህን የሚያቀርቡትን ንጽጽር ከሌ እንደዚህ ናት፣ ከሌ እንደዛ ነው። አንዳቸው ለሌላቸው ምንም በጎ ነገር የላቸው። እውነት ለመናገር መጥተው የሚነግሩኝና በቻልነው መጠን እንዲያዳምጡን በማድረግ ምክር እየሰጠን አንዳንዶቹንም ድጋፋቸውንም እያገድን ለጊዜው በዚህ አይነት መፍትሄዎች ነው ያለ ነው። ሌላ እውነታው መንገር ነው። እውነታውን እያስረዳናቸው ያገኘው ድጋፍ ይህን ያክል ነው፣ account ይሄ ነው። አንዳንዴ የምናጭበረብራቸው የሚመስላቸው ሰዎች አሉ። ለሌላም ሰው ቀንሰን የሰጠንባቸው ሰዎች አሉ። ለምሳሌ አንድ በጣም የምትገርም አለች፣ ወይንሸት ትባላለች እና ወደ 21,555 ብር አካባቢ ድጋፍ አግኝታለች። ከሷ በፊት ሜላት ነበረች፣ አብራት ነበር የምተኛው ጊዮርጊስ ላይ እና ሜላትን በሜላት ድጋፍ አማካኝነት ቤት ተከራይተን ስናስገባት ያኔ ወይንሸት ያገኘችው ድጋፍ 5,000 ብር ነበር። ወደ 21,000 ብር ያደገው በኋላ ሜላትም ጭምር አግዛት ነው እና ለእኔ የመጣውን ድጋፍ ነው ለሜላት ያደረጋችኋት የሚል እንደዛ አይነት እንትን እሰጥ አገባ ውስጥ። በእርግጥ ወይንሸት ብዙ አይነት ችግሮች አሉባት። አግኝታ ያጣች ሰው ናት። HIV positive ናት። መድኃኒት ትወስዳለች። ሴተኛ አዳሪ ነበረች። ሆቴል ነበራት። ከስራ ብዙ ነገር ውስጥ ገብታለች እና አንዳንዴ በማስፈራራት ለማግኘት ትሞክራለች። አንዳንዴ ትቆጣለች። ብዙ ነገር ነው የምትለን። በቃ የሰጠናትንም ድጋፍ ግን መለወጥ አልቻለችበትም። አንዷም እሷ ናት። እንዲህ እንዲህ አይነት ነገሮች ያጋጥሙኛል ለማለት ያህል ነው። ከበጎ ነገር ጋር ተባበሩ። ጨረስኩ።